ዛሬ ከማለዳው 12 ሰዓት ጀምሮ በየዕለቱ በየሰዓቱ እየተገናኘን update ስናደርግ እንደነበረው አሁንም የክቡር ጠቅላይ ሚኒስትራችንን ጥሪ አክብረው ኢትዮጵያውያን በነቂስ ወጥተው የመትከል ሂደታቸውን ቀጥለዋል። ኢትዮጵያውያን የመሪያቸውን ጥሪ ተከትለው ለሀገራዊ ጥሪ ምላሽ ሲሰጡ ይህ የመጀመሪያቸው አይደለም። የመሪን ጥሪ ሰምተው ዘምተው ሀገራቸውን አቅንተዋል፣ አጽንተዋል፣ እንዲሁም ነጻነታችንን አስከብረዋል። የመሪን ጥሪ ተቀብለው የደማቸውን ገብረው ላባቸውን ገብረው ሀገርን ሲያቆሙ ኖረዋል። ኢትዮጵያውያን መሪ ለሚያደርግላቸው ጥሪ የደም፣ የላብ፣ የአጽም መስዋዕትነት ሲከፍሉ ኖረዋል። ዛሬም በልማቱ ጎዳና በቅርብ በነበሩት ዓመታት ለህዳሴ ግድብ ከዕለት ጉርሳቸውና ከዓመት ልብሳቸው ቀንሰው ለህዳሴ ግድብ መዋጮ በማድረግ ትልቅ የሀገር እመርታ የሆነ ፕሮጀክት እንዲገነባ ማድረግ ችለዋል። ይህንን ያነሳሁት ዛሬም በሌላ ምዕራፍ፣ በሌላ መድረክ፣ በሌላ መልክ ኢትዮጵያውያን ለመሪያቸው ጥሪ ምላሽ በመስጠት ትልቅ ታሪክ እየሰሩ የሚገኙበት ዕለት በመሆኑ ነው። እስካሁን ድረስ ከ9 ሰዓት ባለን update በመላ ሀገራችን agro ecology በፈቀደባቸው ቦታዎች በተደረጉ ተከላዎች እስካሁኑ ሰዓት ድረስ 648.4 ሚሊዮን ችግኞች ተተክለዋል። ይህም የእቅዳችን 93% ማለት ነው። ይህንን ለመትከል ደግሞ 27 ሚሊዮን በላይ ዜጎች ተሳትፈዋል። ከጠዋት ከውርጭና ከቁር ጀምሮ እስከ ከሰዓት ሙቀትና ሀጋይ ድረስ ሁሉም ኢትዮጵያውያን በነቂስ ወጥተው በትጋትና በከፍተኛ ቁርጠኝነት ለትውልድ ለአሁኑም ለቀጣዩም ትውልድ አሻራቸውን ለማኖር እያደረጉት ላሉት መረባረብ የመንግስት ኮሚኒኬሽን አገልግሎት ከፍተኛ ምስጋናውን ያቀርባል። መንግስት ከፍተኛ ምስጋናውን ያቀርባል። በቀጣይ በቀሪ ሰዓታትም የቀሩትን ውስን ሚሊዮን ችግኞች በመትከል ለዛሬ ያቀድነውን የ7 ሚሊዮን 700 ሚሊዮን እቅድ እንደምናሳካ ባለሙሉ ተስፋ ነን። ይሄ ነው ያለን update። እናመሰግናለን።